ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም ያላችሁ እህት ወንድሞቼ ሰላማችሁ ይብዛልኝ። እንዲሁም በሀገር ውስጥ የምትኖሩ እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ። እንግዲህ ይሄን ቪዲዮ እስከ መጨረሻው እዩት፣ share ም አድርጉልኝ አድርሶልኝ ማለት ነው። Subscribe ያላደረጋችሁ subscribe አድርጉ፣ በቅንነት like፣ share በማድረግ አበረታቱኝ ማለት ነው። እንግዲህ ዛሬ እውነት ለመናገር ከ YouTuber ኦች በጣም የምወዳት ታታሪዋ ጀግናዋ ለምለም ናች። እውነት ለመናገር እኔ አብዛኛው ስራዎቿን በጣም ነው የምወዳት፣ በጣም ነው የማደንቃት። እውነት ለመናገር በጣም ጠንካራ ልጅ ናት። ጠንካራነትን ለሁሉም ማስተምራለች። እኔ እውነት ለመናገር ጥንካሬዋ ብዙ ነገሯ እውነት ለና እኔ ከሷ ብዙ ተምሬያለሁ። አብዛኞቻችሁ ተምራችኋል ብዬ አምናለሁ። በጣም ጠንካራ በአቋሟ የምትሄድ ጀግና ሴት ናት። እንግዲህ ያው ሁላችሁም እንደምታውቋት እንደማንኛውም የመዳም ቅመም ነች። ሰርታ ወደ ሀገር ቤት ሄዳ ያሰበችው ሁሉ ተሳክቷል። እንግዲህ እኔ ቪዲዮዋን ተከታትየዋለሁ ማለት ነው። በነገራችን ላይ የሰው ልጅ ሁሉም እንዳሰበው ሙሉ ሆኖ አያገኝም። ግን ቢያንስ ካቀርነው የሚሳካልን ግማሹ ቢሆንም ግን ግማሹ ነው የሚሆነው። ለምለምም እንግዲህ ካሰበችው ያህል አብዛኛው እንዳስደሰታት ሁላችሁም ሰምታችኋል ማለት ነው። እኔም እውነት ለመናገር በጣም ደስ ብሎኛል። የሰው ልጅ መጨረሻው እንደዚህ ሲሆን ደስ ይላል። ይኸው እንግዲህ ቀለበት አስር ያለው ብላ እንግዲህ በሚዲያ ተናግራለች። እንግዲህ ቤሎ ለብሳ አይታችኋታል እንግዲህ ማለት ነው። እውነት ለመናገር በጣም ነው ደስ ያለኝ ማለት ነው። በቃ የሰው ልጅ እንደዚህ ሰርቶ ለፍቶ ውጤት ደግሞ ወጥቶ ደግሞ የመጨረሻው መከተቻው አንድ የሚያደርገው ትዳር ነው። ስለዚህ እህቴ ለምለም ከሚወዱሽ ከሚያከብሩሽ አንዷ እኔ ነኝ። በአብዛኞቹ በጣም ብዙ ብዙ ነገሮች የምገድፍላቸዋል። በቃ የእሷን አሪያ የምገድፍላት ነገር እኔ አለኝ ማለት ነው። በጣም ማለት ነው። በጣም ነው የምወዳትና በጣም ብዙ ነገሮች እገድፍላታለሁ። ምክሯን፣ ጠንካራነቷን፣ ቤተሰብ ወዳድነቷን በጣም ነው የምወዳት ማለት ነው። ብዙ ነገሮችን በጣም ወድላታለሁ እና እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ። ደግሞ እንደዚህ ቀለበት እንዳሰርሽ ሰርግሽንም እግዚአብሔር ያሳየን። ከዛም ደግሞ እግዚአብሔር ፈቅዶ ደግሞ ለፍሬ ያብቃሽ። እውነት ለመናገር በጣም ነው ደስ ያለኝ። ያው ጊዜ ስለሌለኝ ቶሎ ቪዲዮ አልሰራሁኝም እንጂ ማለት ነው። በጣም ደስ ብሎኛል። ከምወዳቸው YouTuber ኦች መልካም ሴቶች ወይም መልካም ስራ የሰሩት ብትኖር አንዷ እሷ ናት ማለት ነው። በጎ ስራ ሰርታለች። በቃ ምክንያቱም አንድ ሰው መልካም ስራ ሰርቶ ይሄ አልሰራም ማለት አንችልም። እሷ ያወራችውን በተግባር ሄዳ አሳይታናለች፣ በጥሩ ሁኔታ ማለት ነው። በተቻለችው በአቅሟ በሴትነቷ ማንም ያልሰራውን ስራ ሰርታለች ማለት ነው። ሴት ሆኖ ማንም ያልሰራውን ስራ በተለይ ከአረብ ሀገር ሂዶ እሷ በተለይ እያንዳንዱ ያለችውን ነገር አገሬ ሂጄ ይሄን እናደርጋለሁ ብላ ነበር። ከድሮ እከታተላታለሁ እና ቢያንስ 90% አድርጋለች። ማንም ሰው ሁሉ ብዙ ነገር ያስባል። ሁላችንም ብዙ ነገር አስበን እንዳለ ያሰብነው ቀርቶ ያላሰብነው ነው የሚደርሰን ማለት ነው። ስለዚህ እሷ ካሰበችው ቢያንስ እኔ 80 90% ተሳክቷላታል ብዬ ተስፋ አለኝ ማለት ነው። እና ስለዚህ ለሙዬ የኔ ቆንጆ፣ የኔ ድቡሽ ቡሽ፣ የኔ ማር እንኳን ደስ አለሽ። እግዚአብሔር የትዳር ዘመንሽን በደስታ በፍቅር እንደዚህ እንደው ፍልቅልቅ እንደምትይ ሁልጊዜ በዚህ በደስታ አሳልፊበት የኔ ቆንጆ። እውነት ምርጥ እህታችን ኢትዮጵያዊት ለምለም የቡታጅራዋ የጉራጌዋ ልጅ ደስ ብሎኛል ማለት ነው። እንኳን ደስ አለሽ እህቴ። መልካም የትዳር ዘመን ይሆንልሽ። ደግሞ እንግዲህ ሰርግ አሳያችኋለሁ ብላናለች። እስኪ እንግዲህ እውነት ለመናገር ፋሲካ ተጾሞ እስከሚያልቅ የፋሲካ ነው ያለች። እንግዲህ ሰርጓን ለማየት እየጓጓው ነው። ከዛም ደግሞ እንደ ጓደኞቿ እንደ ሌሎች ደግሞ አርግዛ ልጇን ለማየት ያብቃን ሁላችንም ማለት ነው። ደግሞ የመዳም ቅመሞች ደግሞ አይዟችሁ ማለት ነው። ሁላችሁም እንደዚህ ሆናችሁ አገራችሁ ገብታችሁ የፈለጋችሁትን ሰው አግብታችሁ ያሰባችሁት ባይሆንም እንኳን በአቅማችን ከራሴ ጀምሮ በአቅማችን የየድርሻችን ቶፋ ግጣሙን አያጣም አይደል ይባላል። እና እንደየአቅማችን እንደተሰጠን ፈጣሪ እንደሰጠን ይሄ ነው ብሎ እንደጻፈልን የምንኖርበት ያደርገን። እና እውነት ለመናገር የመዳም ቅመሞች እንደዚህ የሆነ ነገር ስናይ ይከፋናል አይደል? መቼም አትዋሹኝም። እኔ የሰው ደስታ አያስከፋኝም፣ ያስደስተኛል። ግን አንዳንድ ይሄ አብዛኞቻችን ነው። የሆነ ነገር ስናይ እኔስ የምንልበት ነገር አለ። እናንተ ደግሞ የነገ ነገ ደግሞ እናንተ ናችሁ፣ ነገ ደግሞ እኔ ነኝ ብላችሁ በእግዚአብሔር ተስፋ ሳትቆርጡ ፈጣሪን አምናችሁ እግዚአብሔር ፈጣሪ ይሄን ጽፎልኛል ለእኔም ብላችሁ የተጻፈላችሁን ደግሞ እንዳያመልጣችሁ እሺ ብላችሁ በዛው በተፈቀደላችሁ ያው እግዚአብሔር እያንዳንዳችን ነገር ኑሯችን ሆነ ምናችንን ፈቅዶልናል፣ ጽፎልናል። ከተጻፈልን ውጭ ደግሞ የለም። በራሳችን ከምንወስነው ልቅስ እግዚአብሔር የጻፈልን ስለሚበልጥ በቃ እግዚአብሔር የባረከው ያለው ነገር ጥሩ ነውና ሁላችንም እንግዲህ አገራችን ገብተን እንደተጻፈልን እንኖራለን ብዬ ተስፋ አለኝ። እና የመዳም ቅመሞች አይዟችሁ፣ ጠንካራ ሁኑ። እንግዲህ ሁላችሁም ደብ ደብ ሰራ ሰራ አድርጉና እና እውነት ለመናገር እህቶቼ በአረብ ሀገር ያላችሁ አብዛኞቻችሁ እድሜያችሁም እየሄደ ጊዜያችሁም እያለፈ ነው። ይሄ ነገ ሞልቼ ይሄ ነገ አትበሉ ማለት ነው። ኑሮ እንደ ማንኛውም ሰው ይኖራል። እውነት ለመናገር እኔ እስከ ዛሬ ሁሉ ራሱ የተቀመጥኩት ይነደኛል ማለት ነው። ምክንያቱም እኔም እንግዲህ አገሬ ለመግባት እያልኩ ነው፣ እግዚአብሔር ከፈቀደ ማለት ነው። እና ይሄን ሲል ስደት አይለቅም ይባላል። አንድ ቀን ቆረጥ ብላችሁ መሄድ ነው። እኔም እንግዲህ እንደ እግዚአብሔር ፍቃድ በቅርብ ቀን አገሬ እሄዳለሁ ብዬ ተስፋ አለኝ ማለት ነው። ጸሎት አድርጉልኝ። እና ይሄን ሞልቼ ይሄን ሞልቼ ይሄን ሞላችሁ ብላችሁ አብዛኞቻችሁ ለቤተሰብ ነው የምትኖሩ፣ ለሰው ነው የምትኖሩ። ያንትታችሁ ማለት ነው። ለራሳችሁም ኑሮ ለራሳችሁም ህይወት ኑሮ ማለት ነው። በተለይ ሴቶች ጊዜያችሁ ሳይሄድ ከ20 አልፎ 30 ሲገባ፣ 30 ገብቶ 40 ሲመጣ ያው ኑሮን መስረት ብለን ወደ ትዳርን ከመጣደፍ ማለት ከወዲህ ዝቅ ብላችሁ ከምንፈልገው ነገር ይሄን እናደርጋለን ብለን ከዛ ሰዓትና ጊዜ አመት ቆርጠን ለራሳችን ጊዜ ወስደን እንደ አቅማችን፣ ዋናው ትዳር ገንዘብ ስለበዛ አይደለም። እኔ እንደዛ ነው የማስበው። ዋናው በቃ ፍቅር ነው። ማንኛውም ነገር ፍቅር ካለ ሁሉም ነገር አለ። ዋናው የሰው ልጅ ፍቅር፣ እምነት፣ ጤና ነው። እነዚህ ሶስቶቹ ነገሮች ካሉ በቃ ፍቅር ካለ አንድ ብርቱካን ለሁለት ይበላል። አንድ እንጀራም ምራትም ምሳ ትሆናለች፣ ፍቅር ካለ ማለት ነው። ስለዚህ ዋናው እግዚአብሔር የሚፈራን ባል ይስጣችሁ፣ ወይም የትዳር አጋር ወይም ደግሞ ወንድሞች ሴት ማለት የትዳር አጋራችሁ እንደዚህ ይስጣችሁ። ዋናው እግዚአብሔር የባረከው ይሁን። ማርያም ነው የምላችሁ። እግዚአብሔር ያልባረከው ነገር፣ እግዚአብሔር ያልፈቀደው ነገር መቼም አይሳካም፣ እንትን መቼም አይሆንም፣ ጥሩም አይሆንም። ቢጀመርም ቢኖርም ጥሩ አይደለም። ለሁላችን ለመዳም ቅመሞች፣ ትዳር ለምትፈልጉ እህቶቼ እግዚአብሔር ያሰባችሁትን ያሳካላችሁ። እውነት ለመናገር በለምለም እጅግ በጣም ደስ ብሎኛል። እኔ ደስ ካላችሁ እኔም ደስ ብላችሁ ደስታችሁን ከገለጻችሁ እኔም ደስ ያለኝ ነኝ፣ አንዷ የደስታዋ ተካፋይ ነኝ። በቃ በአካል ባላቃትም ግን እንደዚህ በማያት ነገሮች በምሰራው ስራዎች በቃ በጣም ደስ ብሎኛል ማለት ነው። መጨረሻ ሲያምር ማለት ነው። እና ሁላችንም እንግዲህ አሁን እንግዲህ ሁላችንም እንግዲህ ሀገራችን ገብተን በየሀገራችን በሰላም በፍቅር ለመኖር ያብቃን እላችኋለሁ እህቶቼ ወንድሞቼ። እንግዲህ ያው ለምለምዬ ደግሞ እውነት ለመናገር ጎበዝ ሴት ናት። አሁንም ትልቅ ነገር ትሰራለች። በጣም ጠንካራ ሴት ናት። ብዙ ነገሮች ሲመጡባትም ተቋቁማ ለተጠየቀችው ጥያቄ ሁሉ ትመልሳ፣ ይበልጠውን ደግሞ የዋህ ነች። የዋህነት ለጊዜው ሊጎዳ ይችላል፣ ግን የዋህነት በቃ ያኔ ደስ ይላል። ብልጥ ነኝ ብሎ እንደ ብልጣጡጢት እንትን እንትን ከምጨልጨል ማለት ነው ነገሮችን በፍቅር በየዋህነት፣ ዋናው ደግሞ እግዚአብሔርን ተስፋ አድርጎ በእግዚአብሔር በቃ ይሄ ከሁሉም ነገር በላይ እግዚአብሔር ካለበት፣ በሰው ሳይሆን በሰው ተመርኩዤ ከምትሉ ግን በእግዚአብሔር ተመርኩዤ ብላችሁ የሚደረገው ነገር ስራም ሆነ ህይወት በእግዚአብሔር ያምራል ብዬ ነው የማስበው። እና እህቶቼ አይዟችሁ፣ የስደት እህቶቼ እንዲሁም የቻናሌ ቤተሰቦቼ እንግዲህ አይዟችሁ፣ ጠንክራችሁ ሁላችሁም እንግዲህ አገር ለመግባት ሞክሩ ማለት ነው። እንግዲህ ያው መቼም እንግዲህ 30 ወደ 20 አንመጣም።
20 ወደ 10 ቤት አንመጣም እና እድሜያችን እየሄድን በእድሜያችን በወጣትነታችን በቃ እንጠቀምበት እላለሁኝ። እንግዲህ እህቶቼ እንግዲህ አረብ ሀገር እንደሆን መቼም አይለቅም። ሶፋ ገዝተን እንትን ፍሪጅ እናስባለን። ፍሪጅ ገዝተን ብዙ ነገር እያንዳንዱ የራሴን ፍላጎቴን አረብ ሀገር እሞላለሁ ማለት ውሸት። እዚህ አርጅቶ በምርኩዝም እስከሚከር ድረስ አይሞላም። መሬ ነው የምላችሁ። ትንሽ ነገር ይዛችሁ ሄዳችሁ ያችን ነገር እግዚአብሔር ባርክልን ብላችሁ ለእግዚአብሔር ሰጥታችሁ እንደ ማንኛውም ሰው ህይወታችሁ ኑሩ እህቶቼ፣ ወንድሞቼ እንጂ እዚህ ሀገር ነገ ዛሬ ነገ ዛሬ ነገ ዛሬ እያላችሁ እድሜያችሁን አታባክኑ። ትዳርንም ከፈጣሪ ለምናችሁ ሁሉ ነገር ከፈጣሪ ለምናችሁ ወደ ሀገራችሁ ግቡ እላለሁኝ። እንግዲህ ሁላችንም እንግዲህ እንደ ለምለም እህታችን ያሰብነው ሙሉ በሙሉ ባይሳካልንም ግን እንደ ለምለም እህታችን ለመሆን ያብቃን ማለት ነው። ለምለም እህቴ በድጋሚ እንኳን ደስ አለሽ እላለሁ። እንግዲህ share አድርጉላት እስቲ እንግዲህ እስቲ አድርሱልኝ። እንግዲህ ባታቀኝም እንኳን ባታቀኝም እስቲ አድርሱልኝ። እንግዲህ share share አድርጉ፣ አደራችሁን share አድርጉልኝ እና ያው እንግዲህ እንኳን ደስ አለሽ እላለሁ እህቴ። ደግሞ ለሰርግሽ ደግሞ ለማየት ያብቃን። መቼም እኛ በአካል ባናቃትም አብዛኞቻችን እንግዲህ በቪዲዮ በምትሰራው ነገር በምትስቀው እንዲሁ ፍልቅልቅልቅልቅ የምትለው ነገር አላት። እውነት ለመናገር የምወድላት ፈገግታዋ በስመ አብ እንደ ድንቡሽ ድንቡሽ ያሉ ፊታል በዚያ ፍልቅልቅልቅልቅ ስትል ደስ ስለምትለኝ እውነት ለመናገር ደስ የምትል የማታሳፍርም ሴት ናት። እንግዳም የምትቀበል ናት። ከወሎ ወደ ጉራጌ ሲሄዱ በስነ ስርዓት በበዓሏ የምትቀበል ጠንካራ ሴት ናት። እውነት ለመናገር YouTuber ሆኖ የሴት በተለይ ከሴት YouTuber ኦች ጀግናዎች አንዷ እሷ ናት። ለእኔ እሷ ናት አሬም እንደው በቃ ሁሉ ብዙ ነገሮች ከእሷ ተምሬያለሁ። እውነት ለመናገር ከለምለም ብዙ ነገሮች ተምሬያለሁ እና ብዙ ነገሮቿን ወስጄላታለሁ። እንዲሁም ደግሞ ከወንድ ደግሞ እኔ የማደንቀው ብሬክስ ሀበሻዊ በጣም መልካም ሰው ነው። እሱ በቃ እንደዚህ ከሰው ጋር እንኳን ሆኖ አንገታቸውን ሲደፋ ራሱ ሲደፉ ራሱ አልቅሶ ደፍቶ ነው ሲያግዝ የመዳም ቅመሞችን ሲያግዝ ሲያዝንም የነበረ እሱ አረብ ሀገር እያለ ነው። እና እናንተ ሁለታችሁ ሌሎችም አላችሁ፣ ግን ከፍ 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 በሉልኝ። ደግሞ እናንተ መልካምና የዋህ ስለሆናችሁ በተለያየ ጊዜ ፈተና ይመጣባቸዋል ማለት ነው። በሁለቶቹም ግን በተለይ እንደ ብሬክስ የተበደለ የለም እውነት ለመናገር ማለት ነው። ግን ቢሆንም ግን በየዋህ እግዚአብሔር በሚወደው ሰው ፈተና እንደዚህ ነው የሚደራረበበት ማለት ነው። እና ስለዚህ ሁላችሁም ደግሞ ትናንሽ YouTuber ኦችም ደግሞ እኛም ሁላ በነገራችን ላይ ትናንሽ YouTuber ኦች ሁላችሁም እርስ በርሳችሁ subscribe ተደራረጉ። ቪዲዮውን እስከ መጨረሻው እዩ እና ከነካ አድርጎ መሄድ አይደለም፣ ሁላችን እንድናድግ ማለት ነው። እስከ መጨረሻው ቪዲዮውን ተከታተሉ፣ like share አድርጉ ማለት ነው፣ እርስ በርሳችሁ ማለት ነው። እና ትናንሽ YouTuber ኦችም አይዟችሁ ጠንክራችሁ ስሩና አገራችን ሂደን ሁላችን ባለንበት አካባቢ ባለንበት አገር አገራችን እናስተዋውቃለን። እኔ እውነት ለመናገር ከለምለም እንትን ያልኩት ነገር ምንድን ነው፣ ባለንበት ጥሩን ስራ እንሰራለን የምትለው ቃላት አረሳላት ከለምለም ማለት ነው። እና ሁላችን ባለንበት በአካባቢያችን ብዙ ነገር ያልታዩ ነገሮችን እናሳያለን። እኔም እንግዲህ እግዚአብሔር ከፈቀደልኝ እናንተ ከረዳችሁኝ፣ እናንተ subscribe ካረጋችሁኝ፣ እናንተ ካበረታታችሁኝ አገሬ ሂጄ መልካም ስራ ለመስራት ከጭንቅላቴ እያወረድኩ እያወጣው ነው። ስለዚህ አበረታቱኝ፣ subscribe አድርጉ፣ share ም አድርጉልኝ። እህቶቼ ወንድሞቼ እንግዲህ መልካም ጊዜ ይሆነላችሁ። ይሄን ቪዲዮ እስከ መጨረሻው እዩት፣ like አድርጉ፣ share አድርጉ፣ ለለምለም እህቴም አድርሱልኝ። በድጋሚ እህቴ እንኳን ደስ አለሽ ብያለሁ። መልካም ጊዜ ይሆንላችሁ ውድ ሀገሬ ልጆች፣ ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከመጣ ድረስ እስከዛው በዚህ ላይ ያበቃለሁ። መልካም ጊዜ ይሆንላችሁ። Bye።